السلام عليكم ورحمة الله وبركاته። ውድ የሚርና ቻናል ተከታታዮች እንደምን አላችሁ? እንዴት ናችሁ? ሰላማችሁ በያላችሁበት ብዝት ይበልልኝ። በዓለም ላይ ያላችሁ ውድ ኢትዮጵያውያንና ኤርትራውያን ሁላችሁንም ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። ሀገራችንን ሰላም ያደርግልን፣ ህዝባችንን አላህ ይጠብቅልን። እንግዲህ ዛሬ ሌይላ ኑርሰቦ ሰሞኑን እንግዲህ ሁላችንም የት ከሄደች ምን ሁና ጠፋች እያልን ስንጨናነቅ ስንጠይቅም ከርመን ነበረ። ዛሬ እንግዲህ በቲክቶክ መጥታ ነው ሙቤ እነ ጀማል በዩቲዩብ አምጥተዋል ማለት ነው። እሷም እንግዲህ ስልክ ደውላ ያለችበትን ሁኔታ አሳውቃለች ማለት ነው። እኔ በጣም በጣም ደህና ነኝ፣ ምንም ነገር የደረሰብኝ ነገር የለም። ያው እንግዲህ የዘገየሁት process የሚያስፈልገው ነገር ስላልተሳካ የሚቀሩ ነገሮች ስላሉ ነው እንጂ እኔ ጤንነቴ በጣም ደህና ነኝ። እና ዛሬ ደስ የሚል ነገር ነው ይዘን የመጣ ነው። ሌይላ ኑርሰቦን ሁላችሁም እንግዲህ ታውቋታላችሁ። ከዚህ በፊት የማታውቁ እንግዲህ የህፃን ልጅ በእጇ ጠፍታባት እንግዲህ የሞት ፍርድ ተፈርዶባት የነበረችው ናት። እና በገንዘብ ተቀይሮላት ሁላችንም ያለንን የቻለንን ያክል ተረባርበን ገንዘቡ ተሞልቶ ግን ቆይቶ ነበር እና ብዙዎች እየጠየቃችሁ ነበር። እንዴት ነው ይቺ ልጅ ከምን ደረሰች? ገንዘባችንን አዋተን ያላችሁ ስለ ገንዘባችሁም ስታስቡ የነበራችሁ አላችሁ ስትጠይቁ፣ ስለ እሷ ደግሞ እንደምን ሆና ነው ህይወቷ አለ ወይ ለመሆኑ መች ደውላ ታውቃለች? ይቺ ልጅ ገንዘቡንም ተሰጥቶ ህይወቷ አለፈ እንዴ? የዚች ልጅ ጉዳይ ከምን ደረሰ እያላችሁ ብዙዎቻችሁ እየጠየቃችሁ ነበር። እና ዛሬ እንግዲህ በነሙቤ መጥታለች፣ በጀማል ቲዩብ መጥታለች። እና የጀማል ቲዩብም record ኡን አሰምቷል ማለት ነው። ከእሷን የሚከታተላት ጋራ ያደረገውን የስልክ ልውውጥ የ voice ልውውጥ ማለት ነው። እና እኔ በጣም ደህና ነኝ፣ አትጨነቁ፣ እኔ ምንም ነገር እየደረሰብኝ ነገር የለኝ፣ ሰላም ነኝ። ስለዚህ በጊዜ ብዛት እንግዲህ አላህ ያለ ቀን እሄዳለሁኝ ወደ ሀገሬ። እኔ ተረጋግቻለሁ፣ ምንም የደረሰብኝ ነገር የለም፣ ደስተኛ ነኝ፣ አብሽሩ እያለች ተናግራለች። እና እንዲሁም ለአረፋ እማትደውይ ከሆነ ለቤተሰቦችሽም በአሁኑ በዚሁ መልእክት አስተላልፊ ስትባል አይ እኔ ችግር የለብኝም ከአረፋም ላይ እደውላለሁኝ፣ ምንም የሚደርስብኝ ነገር የለም፣ አብሽሩ። ስለዚህ በጣም ደስ የሚል ነው። እንኳን ደስ አለና ሁላችንም ቢሆን እንዴ ይቺ ልጅ ስንት ወር ሆናት፣ ረመዳን ትገባለች፣ ኢድ ትገባለች እያልን ረመዳንም ኢድም አልቆ አሁን ደግሞ ዙልሂጃም አለቀሳ ምንድን ነው ችግሩ እያለ ሁሉም እየጠየቀ ነበረ። ለመሆኑ ደግሞ ለምን በህይወት ካለች ድምጿን አታሰማም እያሉ ብዙዎቹ ሲጠይቁ ነበረ። እንግዲህ በዛሬው ዕለት ብቅ ብላ ድምጿን አሰምታለች እና በጣም ደስ ይላል ማለት ነው። ብዙዎቻችሁ ደግሞ ስትጨነቁላት፣ ለእሷም ስትጨነቁ፣ ለሰጣችሁትም ገንዘብ ስትጨነቁ የነበራችሁ ነበራችሁ። ግን በነገራችን ላይ አንድ ሰው ያን ሰደቃ እንደ ሰደቃ ካወጣው በኋላ ስለ ገንዘቡ መጨነቅ ማሰብ የለበትም። ለምን ሊወጅህላ ስለሆነ ያወጣው ስለ ገንዘቡ ማሰቡ በጣም ከባድ ነው እና ይህን ነገር ያደረጋችሁ ሰዎች ብዙ ጊዜ ማታደርጉ ጥሩ ነው። አንድ ሰው አውጥቶ ከሰጠ በኋላ ያን ገንዘብ ጠይቆ ከሆነ አጅር የለውም ማለት ነው። አጅሩን ታጡታላችሁ። ስለዚህ አጅሩን ላለማጣት ስትፈልጉ አትጠይቁ። እንደውም ገንዘባችንን ተበልቶ ነው፣ ገንዘባችንን ከየት አረጉት፣ እንዴት ከምን ደረሰ፣ በእሷ ምክንያት የተሰበሰበው ያዋጣው ገንዘብ በላችሁት፣ የት አደረጋችሁት እያላችሁ ዝም አላችሁ እሳ ምንድን ነው እያሉ እነዚህ ሰዎች እኮ ሁሉ ነገር በእነሱ እጅ ላይ አይደለም፣ ሁሉም በሳውዲው ሕግ ላይ ነው ያለው። ያላቸውን ጊዜያቸው መስዋዕት አድርገው በቲክቶካቸው እንቅልፋቸውን አጥተው አሰባስበው ሰጪዎቹ ብቻ ሳይሆኑ እነሱ ራሳቸው ብዙ መስዋዕትነት ቲሞቹ አድርገው ነው እንግዲህ ለዚህ ያደረሱት። ስለዚህ ለእነሱ ጀዛከላ ኸይረን ማለት ሲገባና ገንዘባቸውን የት አደረሳችሁ ተብሎ እኮ የሚጠየቁ አይደሉም ነበረ፣ ግን አግባብ አይደለም። ለማንኛውም የምንሰድቀው ሰደቃ ሰው ሳያው ሳይሆን ሀታ ቀኝ እጃችን ሲሰጥ ግራ እጃችሁ አይመልከት ይባላል ማለት ነው። ለአጅር ብለን ያደረግነውን ነገር በመጠየቅ አጅራችንን አናጥፋው። እሷንም ኢንሻአላህ በሰላም ወደ ሀገሯ ያብቃት። ዘመዶቿ ጋር ደግሞ በቅርብ ጊዜ ሂዳ በቅርብ ጊዜ የምናያት ያድርገው። አሁን እንግዲህ ትንሽ ይሆናል process ኡ እየቀረው። ታውቃላችሁ፣ የዚህ ሀገር ህግ፣ የአረብ ሀገሮች ህግ ብዙ ነገሮች ያስፈልጉታል። ዋናው ትልቁ ቁም ነገር እንግዲህ ከመሞት መሰንበት የሚለውን ማገኘቷ ነው። እና እባካችሁ ውዶች በሰብር በኢማን በዱዓ ኢንሻአላህ እንጠብቃት ማለት ነው። ዱዓ እናደርግላት። አላህ ያለ ቀን አይቀርም እኮ፣ እኛ ባልነው ቢሆን እስካሁን ገብታ ነበር። ግን ሁሉም ነገር በአላህ ስራ ላይ የተጻፈ ስለሆነ አላህ ያለባት ቀን አትቀርም። እኛም ቅሪ ብንላት አትቀርም፣ እኛም ሂጂ ብንላት አትሄድም። አላህ ሱብሓነሁ ወተዓላ እንግዲህ አሁን ይሄ የሐጅ ወራት የዱዓ የጾለት በጣም ዱዓ ሙስተጃብ የሚሆንበት ነው። ሁላችንም አላህ ፈረጃውን ያቅርብላት፣ በቅርብ ቀን ለሀገሯ ያብቃት፣ ለቤተሰቦቿ ትብቃ፣ ለሀገሯ ትብቃ። ሁሉም ደግሞ ያዘነ የተከዘ ሁሉ ይደሰት ብላችሁ ዱዓ አድርጉላት፣ ዱዓውን አድርጉላት። ይሄንን ደግሞ ነገር ከብዙ ነገራችሁ ላይ መስዋዕትነት አድርጋችሁ ስትደክሙላት ለነበሩ ሁላችሁም ጀዛከላህ፣ አላህ ኸይር ጀዛችሁን ይክፈላችሁ ነው የምንለው። ጥሩ ነገር ነው። መልካምነት ጥሩ ነው። መልካም ስራ ለሚሰራ ሰው ሚንዳው ከአንድ አላህ ነው የሚገኘው። ሁልጊዜም ለኸይር ስራ እንሽቀዳደም፣ ከኸይር ስራ ቦታ እንገኝ። በጣም ስደት ስንወጣ ሰው እንገላለን ወይንም ሰው በእጃችን ይጠፋብናል ብለን አይደለም የወጣ ነው። ግን ይሄ አላህ ቀዳ ቀደር ሆኖ አዞባታል እና ግን አላህ ደግሞ መልሶ መፍትሄውን ሰጥቷታል። ብዙ ሳናቃቸው ህይወታቸው ያለፈ በዚህ ምክንያት የተገደሉ ይኖራሉ አሉም፣ ሌላም ዜጋዎችም ይኖራሉ። ግን እሷ አላህ የወደዳት አላህ የመረጣት ናት። አላህ ደግሞ የሚፈትነው ደግሞ የሚወደውን ነው። ከፈተና አላህ ይጠብቀን። ፈተና ደግሞ ሲመጣብን አልሐምዱሊላህ ብለን ታግሰን በሶብር መጠበቅ ይኖርብናል ማለት ነው። ኢነላሃ መዐ ሳቢሪን፣ አላህ ከሰብረኞቹ አድርገን ብለን ማለት ነው ያለው። እና እናንተ ሁልጊዜ ቲሞችን መጠየቅ የለባችሁም። የት አደረሳችሁ ገንዘባችንን? እቺ ልጅ ከምን ደረሰች? እንዴት ሆነች? እውነት በህይወት አለች ወይ ወይንስ ሄዳለች ወይንስ አለች እያላችሁ ብዙ ጥያቄ ታቀርቡላቸው ነበረ። እነሱ የሚመልሱት መልስ ስላልሆነ ነው እንግዲህ ዝምታቸውን የመረጡት ማለት ነው። አሁን ግን በራሷ በአንደበቷ መጥታ በስልክ እንግዲህ በነ ሙቤ ላይ መጥታ ደህንነቷን በስልክ አስተላልፋለች። አልሐምዱሊላህ ደስ ይላል። አላህ ተሳክቶላት ደግሞ አሁን በአላህ በረህመቱ በእዝነቱ ወደ ሀገሯ ይድረሳት። በእኛ እንደኛ ስራ ሳይሆን እንደ አላህ እንደ እዝነቱ እና አንድ ቀን አይቀርም ወደ ሀገሯ መግባቷ እና ሁላችንም በዱዓ እናግዛት። በተለይ በዚህ ወራት ዱዓ መስተጃብ ነው። ያ ረብ እያላችሁ ዱዓ አድርጉላት። እናት አባቷም ደስታቸውን እስከ መጨረሻ ያጣጥሙ። ከኛ የበለጠ ጭንቀት ላይ የሚገቡት እናትና አባቷ ናቸው። ምን ነው ይሄ ነገር ምን ሆኗ ነው ሌላ ነገር ተፈጥሮ አልነግረን ብለው ነው እንጂ እያሉ ይጨነቃሉ። ግን ሌላ ነገር ምንም የተፈጠረ ነገር የለም። ያው የዚህ ሀገሩ የ process ኡ ጉዳይ ስላላለቀ ነው። ይህንም ተስፋ ይዛ መቀመጧ ከ11 ዓመቱ ጭንቀት የበለጠ አይደለም። አሁን ያለችው የደስታ ህይወትን አቅፋ አላህን እያመሰገነች በአላህ እዝነቱ እያመሰገነች ስለሆነ የተቀመጠችው አልሐምዱሊላህ እያለች ስለሆነ በፊት መገደልን ስትሰማ ጭንቀት ነበረ። ዛሬ ግን ከጭንቀት ተገላግላ መቼ ይሆን የምወጣ የሚለውን ነው። ያን ደግሞ ማሻላ ከዚህ እስር ቤት ከገባይ በኋላ ብዙ ኢማንን አግኝታለች። ብዙ ነገሮችን ያላወቀቻቸው ነገር ተምራበታለች እና ኢማን ይኖራታል፣ ሰብር ይኖራታል ብዬ አስባለሁኝ። ስለዚህ ውድ ተመልካቾቼ በዱዓ አናግዛት፣ በዱዓ እንበርታላት። አላህ ለሀገሯ ያብቃት። ሁላችንም እንግዲህ የእሷን ነገር ማንም በጉጉት ሁሉም በጉጉት የሚጠብቃት ናት ሌይላ። አላህ ስብሓነሁ ወተዓላ ደግሞ ያሳካውና ኢንሻአላህ ቢኢዝኒላህ በቅርብ ጊዜ ወደ ሀገሯ የምትገባ ይሆናል። የደከማችሁላት፣ የለፋችሁላት፣ ያሰባችሁላት ሁሉ አላህ ኸይሩ ጀዛውን እንዲከፍላችሁ እኛም ዱዓ እናደርጋለን። ኸይረ ስራ ለራስ ነው። የምናደርገውን ነገር ሁሉ ለአላህ ብለን ከሰራ ነው ከአላህ ሚንዳው ትልቅ ነው። ስለዚህ ውዶችዬ ተመልካቾቼ በሌላ ጉዳይ ስትጨነቁ ስታስቡ የነበራችሁ ሁሉ እንግዲህ ዛሬ እንደዚህ ያለውን መልእክት አስተላልፋለች ማለት ነው። እንግዲህ ከተመቻችሁ like፣ share እያደረጋችሁ ወደ ቻናሌ እንግዲህ እንደምትቀላቀሉ ነግሬያችኋለሁኝ። የደስታ ተካፋይ በመሆናችሁም ደስ ብሎኛል። ሁላችሁንም ከልብ ነው የምወዳችሁ። ጀዛከላ ኸይረን ስላዳመጣችሁኝ ከልብ አመሰግናለሁ። ስለምትከታተሉኝም ከልብ አመሰግናለሁ። እንግዲህ የሌይላንም ኸይር ነገር አላህ እንዲያሰማን በቅርብ ጊዜ ነገሮች ሁሉ ተስተካክለውላት እንዳሰበችው እንዲሆን እንግዲህ አረፋ ያው የቀረው ቀናቶች ስለሆኑ እንግዲህ በዛ ቀን ለቤተሰቦቿ ስልክ ደውላለሁ ስላለች ደግሞ በብዛት ደግሞ ቤተሰቦቿም ያኔ የሚጨነቁት የሚጠበቡት ይተዋቸዋል፣ ይለቃቸዋል ብለን እናስባለን። እና ስለተከታተላችሁን ከልብ አመሰግናለሁኝ።
ጀዛከላ ኸይረን፣ አላህ ለሀገሯ ያብቃት እያልኩ በዚህ እሰናበታችኋለሁ። አሰላሙ አሌይኩም ወረህመቱላህ። ሰላም እደሩልኝ ወረህመቱላህ ወበረካቱ።